ኢትዮጵያ በፓሪስ ኦሎምፒክ ያስመዘገበችውን ውጤት ተከትሎ ሁኔታዎች ወደ ሌላ ደረጃ ከፍ ብለዋል። ትናንትና ስልጣኔን በፍጹም አልለቅም ያሉት አሸብር ወልደ ጊዮርጊስ ዛሬ ለአንድ ብርቱ ጉዳይ መጠራታቸው ሲሰማ ደራርቱ በመጥፋቷ ምክንያት ጥሪውን አልተቀበለችም ተብሏል። ለመሆኑ ከአሸብር ወልደ ጊዮርጊስ በተጨማሪ እነማን ጥሪ ተደረገላቸው? የዛሬው ጥሪ ጉዳዮችን ወዴት ይወስዳቸዋል? የሚለውን ሁሉ ስፖርት በዝርዝር ከውስጥ አዋቂዎቹ የደረሰውን መረጃ ይዟል። በትናንትናው ዕለት የኢትዮጵያ ኦሎምፒክ ኮሚቴ መግለጫዎችን ሰጥቷል። ይህ መግለጫ የኢትዮጵያን ሕዝብ ያስቆጣና እጅግ አነጋጋሪ ጉዳይ ሆኖም ተስተውሏል። በዝርዝር የምናየው ሌላኛው ጉዳያችን ነው። ሌሎች ስፖርታዊ መረጃዎችንም በመሀል እንነግራቸዋለን። መነሻችንን ከኢትዮጵያ አትሌቲክስ ጉዳይ ነው የምናደርገው። ሁሉ ስፖርትን like ና subscribe ካደረጋችሁ በቅርቡ የሚጀምረውን የፓሪስ ፓራ ኦሎምፒክና እንዲሁም የፔሩ ሊማ አትሌቲክስ ሻምፒዮና አዳዲስ መረጃዎችን በትኩሱ ታገኛላችሁ። ትናንትና የኢትዮጵያ ኦሎምፒክ ኮሚቴ አነጋጋሪ መግለጫ መስጠቱ ይታወቃል። ይህ መግለጫ እስካሁን ድረስ በርካቶችን ያስቆጣ እጅግ ፍጹምን አስደንጋጭ እንደነበረ ይታወቃል። የኦሎምፒክ ኮሚቴው ምንም አይነት ኃላፊነት ለመውሰድ ሳይፈልግ ተስተውሏል። ኃላፊነታችንንም በፍጹም አንለቅም ብሏል። የኢትዮጵያ ኦሎምፒክ ኮሚቴ ፓሪስን ኦሎምፒክ አስመልክቶ በማሪዮት ሌግዠሪ ሆቴል መግለጫ ሰጥቶ ነበር። ጋዜጠኞች በድብቅ በተጠሩበትና ተቋማዊ ግንኙነት ባልተመሰረተበት ጋዜጣዊ መግለጫ ብዙዎች በስማ በለው በጋዜጣዊ መግለጫ ላይ ታድመዋል። ኦሎምፒክ ኮሚቴ ያቀረበውን ጠንካራና ደካማ ጎን ሪፖርት ካቀረበ በኋላ ከጋዜጠኞች እጅግ በርካታ ጥያቄዎች ቀርበዋል። የጋዜጠኞች ጥያቄ ሲጠቃለል ይቅርታ ጠይቃችሁ ስልጣን ልቀቁ የሚል ነበር። ዶክተር አሸብር የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት ግን ከሰጧቸው ምላሾች መካከል ኦሎምፒክ ተሳትፎ ነው ላልነው ይቅርታ እንጠይቃለን፣ ኦሎምፒክ ግን አሁንም ቢሆን ተሳትፎ ነው ብለዋል። ከኢንተርናሽናል ኦሎምፒክ ኮሚቴ ከ100,000 ዶላር በታች ነው የተሰጠን ብለዋል። አትሌቶችን ጥሩ ሆቴል አስቀምጠናል፣ ሆቴል ውስጥ ደግሞ አስረን አላስቀመጥናቸውም ብለዋል። በተለይ የከነ ፍሬወይኒ ኃይሉ ጋር ተያይዞ የተነሳ ጥያቄ ነበር። ጠያቂውና ጋዜጠኞቹ እጅግ በርካታ ጥያቄዎችን ነበር ያነሱት። የቦክስ ተወዳዳሪው በኦሎምፒክ ያልተሳተፈው ፓስፖርት ስለሌለ ነውና ስደተኞች መጠለያ ስለሆነ ነው ብለው ምላሽ ሰጥተዋል። ፍቅረ ማርያም ያደሳ አፍሪካንና ኢትዮጵያን ወክሎ እንዲወዳደር ጥሪ ቢቀርብለትም እንግሊዝ በስደት ላይ መሆኑን ተከትሎ በዚህ ውድድር አለመሳተፉ ይታወቃል። ሌላኛው አሸብር ወልደ ጊዮርጊስ የቀረበላቸው ከባድ ጥያቄ አትሌት ገዛኸኝ አበራን በተመለከተ ነበር። አትሌት ገዛኸኝ አበራ መግቢያ መከልከሉም የሚታወቅ ነው። እርሳቸው ግን አትሌት ገዛኸኝ አበራ ሶስት ጉዞዎችን ሰርዞ በአራተኛው ጉዞ ነው ፓሪስ የመጣው፣ ያቀረበው ክስ ውሸት ነው ሲሉ ተደምጠዋል። ሌላኛው ጥያቄ የቀረበላቸው ስለ አትሌት ፍሬ ህይወት ከፓሪስ መቅረት ነበር። አሸብር ወልደ ጊዮርጊስ ለዚህ ምላሽ ሲሰጡ አትሌት ፍሬ ህይወት ከፓሪስ የቀረችው በዶፒንግ ምክንያት ነው፣ ተገቢውን ምርመራ አድርጋ ውጤቱን ማሳወቅ አልተቻለም ብለዋል። ሌላኛው እንግዲህ የኢትዮጵያ ጋዜጠኞች ከጠየቋቸው ጥያቄ ውስጥ የፌዝ ሪፖርትን ያቀረባችሁት የኢትዮጵያ ኦሎምፒክ ኮሚቴ ደንብና ሕጎችን አላከበረም፣ ከተሰጠው ኃላፊነት አልፎ አትሌቶችን የመመልመል ስራ ተሰማርቷል የሚለው ነው። እርሳቸው ግን የኢትዮጵያ ኦሎምፒክ ኮሚቴ ጣሰው ምንም አይነት ደንብ የለም፣ የፌዝ ሪፖርት አላቀረብንም፣ የፌዝ ሪፖርት አቀረባችሁ በመባሉ ስሜታችን አይነካም ሲሉ ተሰምተዋል። እጅግ ብዙ ጋዜጠኞች ያነሱት ጉዳይ ከስልጣን መልቀቅ አለባችሁ የሚል ሲሆን አሸብር ወልደ ጊዮርጊስ ግን እኔን አንስታችሁ ኃይሌ ገብረስላሴን ለመሾም ነው ብለዋል። ስልጣን በፍጹም አልለቅም፣ እንደ ኃይሌ ስላሴ ሰልፍ አልሮጥም፣ ኃይሌ በሰልፍ ወረደ፣ በሰልፍ ሊመለስ ይፈልጋል ሲሉም ተሰምተዋል። የሚያግደን ምንም ኃይል የለም፣ ድሃ ስለሆንን እንጂ አነስተኛ ልዑክ ይዘን የሄድነው የኢትዮጵያ ልዑክ ከዓለም ላይ ካለው ዝቅተኛው ነው ብለዋል። ይህን ያሉት ደግሞ እጅግ በርካታ ሰዎችን ከአትሌቶች በላይ ይዛችሁ ሄዳችኋል የሚል ጠንካራ ጥያቄ ከጋዜጠኞች መነሳታቸውን ተከትሎ ነው። የኢትዮጵያ ብሔራዊ ፌዴሬሽንን ያፈረሰው ኃይሌ ነው ሲሉ ከሰዋል። ለኃይሌ ስንል የሽግግር መንግስት አናቋቁምም፣ እኔ ከዚህ ጋር ብነሳ ኃይሌ በፍጹም እዚች አይደርሳትም ብለዋል። በርካቶች ግን አሸብር ወልደ ጊዮርጊስ እጅግ ደፋር ነው፣ ራሱን ከኃይሌ ጋር ሊያነጻጽር ይፈልጋሉ። ኃይሌ ማለት ዓለም አቀፍ ሰው፣ ኢትዮጵያን ከፍ ያደረገ፣ በኦሎምፒኩም በትልቅ ደረጃ ተጋብዞ ወንዶችን ማራቶን ያስጀመረ የኢትዮጵያ ምልክት ታላቅ ሰው ነው። አሸብር ወልደ ጊዮርጊስ ደረጃውን ሊያውቅ ይገባል የሚሉ ሀሳቦችን ሰንዝረዋል። አሸብር ግን ከኃላፊነት በመውረድና በመውጣት የሚመጣ ለውጥ የለም፣ እግር ኳሱን ምሩ ብዬ ጥዬ ወጥቼ የመጣ ለውጥ የለም። ስለዚህ የኦሎምፒክ ኮሚቴን በፍጹም ጥዬ አልወጣም ብለዋል። ሌላኛው የጉዳፍ ጸጋይ ለምንድን ነው ሶስት ውድድር እንድትሳተፍ ያደረጋችሁት አትሌቶች በሞሉበት ሀገር አንዲትን አትሌት ሶስት ጊዜ ማሰለፍ ምን የሚሉት ነው የሚል ጥያቄ ቀርቦላቸዋል። አሸብር ለዚህ ምላሽ ሲሰጡ ጉዳፍ ጸጋይን ለማግባባት ሞክረን ነበር፣ ነገር ግን አቋሟ ጥሩ ስለነበር በሶስቱም ርቀቶች እወዳደራለሁ ስላለች ትተናታል ብለዋል። በእርግጥ በዚህ ጉዳይ ላይ የጉዳፍ ባለቤት አሰልጣኝ ህሉፍ ይደጉ በሶስቱ መወዳደር አለባት በሚል ግትር አቋም ከፌዴሬሽኑ ጋር ሰጣ ገባ መግባቱን ተከትሎ እንደተፈቀደለት ተገልጾ ነበር። ከውድድሩ በኋላም በይፋ ህሉፍ ይደጉ ይቅርታ ጠይቋል። በእኔ ድርቅና ሶስት ውድድሮችን ትወዳደር ማለቴ ስህተት ነበር ሲል ተሰምቷል። አሸብር ግን እኔ ከኃላፊነት ብለቅ እንኳን ኃይሌ ገብረስላሴ የሚገባበት መንገድ የለም፣ ወደ ኢትዮጵያ ስትመጣ ሰላማዊ ሰልፍ ይጠብቃል ተብዬ ነበር። ሰላማዊ ሰልፍ የዲሞክራሲ መገለጫ ነው፣ እንደ ኃይሌ ሰልፍ ሳያሮጥም ብሏል። ጸቡ የግለሰቦች መሆኑ ግልጽ የታየበት መግለጫም ነበር። የኢትዮጵያ ኦሎምፒክ ኮሚቴ ከማንም በላይ ጉልበት አለው፣ ጉባኤው ጠንካራ ነው ብለዋል። ሕግ ላይ አጥብቀን ስለምንሰራ ብዙ ጊዜ አልተሸነፍንም። እኔ የኔ ሽልማት የኢትዮጵያ ሕዝብ ፍቅር ነው ሲሉ አሸብር አላግጠዋል። ለማንኛውም የኢትዮጵያ ሕዝብ ፍቅር ምን አይነት ሽልማት እንደሚሰጣቸው አይታወቅም። የኢትዮጵያ ሕዝብ ግን የሚፈልገው አሸብር ወልደ ጊዮርጊስና የዘንድሮውን ኦሎምፒክ ኮሚቴ የመሩት ሰዎች ከኃላፊነት እንዲነሱና ሙያዊ እውቀት ባላቸው ሰዎች እንዲመራ መሆኑ ይታወቃል። በትናንትናው ጋዜጣዊ መግለጫ ላይ ረዳት ኮሚሽነር ደራርቱ አልተገኘችም። ምክንያቱ በግልጽ አልተነገረም። ነገር ግን ደራርቱ ከፓሪስ ኦሎምፒክ በኋላ የትኛው ሚዲያ ላይ አልተገኘችም። በህዝባዊ ቦታዎች ላይም አልተታየችም። በህዝቡ ከኃላፊነት እንዲለቁ የተጠየቁት አረ በባንዲራው ስም ይልቀቁ የተባሉት ሰዎች ግን አረ ስልጣን በፍጹም አልለቅም የሚል አጭር ምላሽ ሰጥተዋል። እኛ አንታገድም፣ የሚያግደንም ኃይል የለም፣ ጥሎ መውጣት የወደቀ calculation ነው የሚል ምላሽ ሰጥተዋል። እንደ አንድ ኢትዮጵያዊ ልጠይቃችሁ፣ ስሜታችሁ ግን እንዴት ነው? ሪፖርቱን የምር የተሻለ ነው ብላችሁ ነው እያቀረባችሁ ያላችሁት የሚል ጥያቄም ቀርቦላቸዋል። ኢትዮጵያ በዲፕሎማሲ ስራ ማክሰር፣ እንደ ቡድን ሳይሆን እንደ ግል መንቀሳቀስ፣ አለመናበብ፣ ለቢዝነስ ቅድሚያ መስጠት ከእናንተ ከሰማን በኋላ resign ለማድረግ አይነት ሪፖርት ነበር እየተጠበቀው የሚል ጥያቄ ቢቀርብላቸውም እነዚህ ሰዎች ግን ፈቃደኞች ሳይሆኑ ቀርተዋል። ሽያጭ ላይ የወደቀው አትሌቲክስ ብሔራዊ አትሌት የፈረሰበትን መርምሮ መረባረብ የተሻለ ነው የሚሆነው ምላሽ ሰጥተዋል። አሸብር አንድ ነገር ብቻ ይቅርታ የጠየቁት ኦሎምፒክ ተሳትፎ ነው ብዬ ለሰጠሁት ሀሳብ ቃሉ አውድ ውጭ ስለሆነና ለህዝባችን አዲስ ስለሆነ ህዝቡ ስላልገባው ይቅርታ ጠይቃለሁ። ነገር ግን የዓለም አቀፍ ኦሎምፒክ ኮሚቴ ዋና ጽንሰ ሀሳብ የአትሌቶች ተሳትፎ ነው የሚል ሀሳቦችን አንስተዋል። ለጠፋው ጥፋትም ሚዲያው ኃላፊነቱን ይውሰድ በሚል ሀሳቦችን አንስተዋል። ስለዚህ በአጠቃላይ ሲጠቃለል ኦሎምፒክ ኮሚቴው ውጤቱ መጥፋቱን ወደ ሌሎች ሚዲያዎችና ሰዎች ገፍቶታል። የኢትዮጵያ ኦሎምፒክ ኮሚቴ በመግለጫው ላይ አጠቃላይ ፓሪስ ቆይታን በተመለከተ በቴክኒክ ኮሚቴው ሰብሳቢ አቶ ቢልልኝ መቆያ አጠር ያለ ሪፖርት አቅርቧል። በሪፖርቱም ካለፉት ሁለት ኦሎምፒኮች የተሻለ ውጤት ተገኝቷል ብለዋል አቶ ቢልልኝ። ፓሪስን ልዩ የሚያደርገው በማራቶን የተገኘው ድል ነው። ይህንን ልታደንቁ ይገባል እንጂ ስልጣን ልቀቁ ልትሉን አይገባም ብለዋል። 3 ብር በአንድ ኦሎምፒክ መጥቶ አያውቅም ከዚህ በፊት፣ መሳቅ አያስፈልግም፣ ይሄን መናቅ ተገቢ አይደለም ብለዋል። የኢትዮጵያ ኦሎምፒክ ኮሚቴ ብሔራዊ ቡድን አትሌት አያቋቁም፣ አትሌት የሚያቋቁም አትሌቲክስ ፌዴሬሽን ነው። እኛ አትሌቶችን ማስመዝገብና ማወዳደር ነው ቢሉም አሸብር ወልደ ጊዮርጊስ ደግሞ የአትሌቶች ምርጫ ላይ በጋራ ሰርተናል እያሉ ነው። አቃቤ ንዋይ ዶክተር ኤደን አሸናፊ በበኩላቸው ሚዲያው በማህበራዊ ትስስር ገጽ የነበሩ ዘገባዎች አትሌቶች ውጤት ላይ ተጽዕኖ ፈጥረዋል፣ ለጠፋ ውጤት ሚዲያው ኃላፊነቱን ይውሰድ እንጂ እኛ የምንወስደው ኃላፊነት አይኖርም ሲሉ ተሰምተዋል። ሌላ ዛሬ በጉጉት አንድ የሚጠበቅ ጉዳይ አለ። ለእያንዳንዳቸው ሰዎች ጥሪ ቀርቦላቸዋል። አሸብር ወልደ ጊዮርጊስ ተጠርቷል። ደራርቱ ጥሪ ቢደረግላትም ባለመገኘቷና የት እንደጠፋች ባለመታወቁ ምክንያት እዚህ ፕሮግራም ላይ አልተገኘችም። የዛሬው ፕሮግራም አጠቃላይ ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን ላይ ለውጥ ለማምጣት ትልቅ ሚና ይኖረዋል ተብሎ ይጠበቃል። ምክንያቱም በኢትዮጵያ ያለው trend ወይም ደግሞ ባህል፣ ልምድ ኃላፊዎች ከኃላፊነት እንዲለቁ ለማድረግ የመጀመሪያው በሚዲያ ጫና ውስጥ መክተትና ማሳጣት ነው። ከነዚህ ውስጥ አንዱ የሚመስለው የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ኤቢሲ ሎስ አንጀለስ ነገ ነው የሚል ትልቅ መርሃ ግብርን ጀምሮ እየተንቀሳቀሰ ነው። የፓሪስ ኦሎምፒክ ውድቀት የሚስተካከለው ለውድቀቱ ሰዎች ኃላፊነታቸውን ሲወጡና ከነዚህም ሲነሱ ነው የሚል አጀንዳ ይዞ እየተንቀሳቀሰ ይገኛል። ይህን ተከትሎ ዛሬ ጥሪ ተደርጓል። በጥሪው መሰረት ለአሸብር ወልደ ጊዮርጊስ፣ ለደራርቱ ቱሉ፣ ለኃይሌ ገብረስላሴ፣ ለገዛኸኝ አበራና ሌሎች ለኢቢሲ ተገኝተው ማብራሪያ እንዲሰጡ ተጠይቋል። ኢቢሲ ዘንድሮ አምርሮ ይዟቸዋል ማለት ነው። ከእነዚህ ውስጥ እንግዲህ አሸብር ወልደ ጊዮርጊስ የተጻፈውን ደብዳቤ ሁሉ ስፖርት መመልከት ችሏል። ለዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ይላል፣ በውይይት መርሃ ግብር ላይ እንዲገኙ ስለመጋበዝ ይላል ጉዳዩ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በወቅታዊ ኢትዮጵያ አትሌቲክስ ዙሪያ ሎስ አንጀለስ ነገ ነው የአትሌቲክሳችን አሁናዊ ችግሮችና የመፍትሄ አቅጣጫዎች በሚል መሪ ቃል ቀዳሚ የውይይት መርሃ ግብር አዘጋጅቷል ብሏል። እርስዎም በዕለቱ ሸጎሌ በሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና መስሪያ ቤት በመገኘት የውይይቱ ተሳታፊ እንዲሆኑ ተጋብዘዋል የሚል ጥሪ ቀርቦላቸዋል። ይሄ ፕሮግራም እጅግ ጠንካራ ነው። ኢቢሲ እንግዲህ በአሰልጣኝ እና የአትሌቲክስ ተንታኝ መሰረት አማካኝነት በአትሌቲክሱ ላይ የታዩ ችግሮችን በስፋት ነቅሶ በማውጣት የሚታወቅ ፕሮግራም ነው። ስለዚህ ሚዲያዎች ዘንድሮ አንድ ነገር መምጣቱ እርግጥ ነው እያሉ ነው። በዚህም እንግዲህ አጠናክረው ይዘውታል ማለት ነው። እስኪ በመጨረሻ አጫጭር የውጭ ስፖርታዊ መረጃዎችን እንንገራችሁ። ማንቸስተር ዩናይትድ ሊጉን በድል ጀምሯል። ማንቸስተር ዩናይትድ ከፉልሃም ጋር ያደረገውን የፕሪሚየር ሊግ የመጀመሪያ ሳምንት መርሃ ግብር 1-0 በሆነ ውጤት በማሸነፍ ዓመቱን በድል ጀምሯል። የቀዮቹ ሰይጣኖች ብቸኛ የማሸነፊያ ግብ አዲስ ፈራሚያቸው ጆሹዋ ዝርክዜ ከመረብ ማሳረፍ ችሏል። ኔዘርላንዳዊ የፊት መስመር ተጫዋች ጆሹዋ ዝርክዜ ለማንቸስተር ዩናይትድ በመጀመሪያ ሊግ ጨዋታው ግብ ያስቆጠረ 22ኛው ተጫዋች ሆኗል። ቀጣይ ጨዋታቸው ምን ይመስላል የሚለውን ስናይ ቅዳሜ ብራይተን ከማንቸስተር ዩናይትድ ጨዋታቸውን ያደርጋሉ። ፉልሃም ደግሞ ከሌስተር ሲቲ በቀጣይ ጨዋታቸውን የሚያደርጉ ነው የሚሆነው። ትናንትና እንግዲህ ቴንሃግ ለጨዋታው ዝግጁ አይደለንም ቢሉም ማንቸስተር ዩናይትድ ግን ጥሩ እንቅስቃሴና ጥሩ ውድድር ነበር ማድረግ የቻለው ማለት ይቻላል። ፉልሃም እናሸንፋለን ቢልም ሳይሳካለት ቀርቷል። ማሸነፍ እንደምንችል እናውቃለን ብሎ ነበር አንድሬስ ፔሬራ። የፉልሃም የመሀል ተጫዋች አንድሬስ ፔሬራ ቡድናቸው በምሽቱ ጨዋታ ማንቸስተር ዩናይትድ ማሸነፍ ይችላል ብለው ነበር። ለእኛ ጥሩ ጨዋታ ይሆናል የሚለው አንድሬስ ፔሬራ ምክንያቱም ጥሩ ቅድመ ውድድር ዝግጅት ነበረን፣ ባለፈው ዓመት ኦልድ ትራፎርድ ላይ አሸንፈናል፣ ዛሬም ያን ማድረግ እንችላለን ቢሉም ሁኔታዎች ግን ሳይሳኩ ቀርተዋል። አርቴታ በበኩሉ አሁንም ድንቅ ጥያቄዎች አሉን ብሏል። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ ቡድናቸው ሊጉን ለማሸነፍ የባለፈው ዓመት ደረጃ በቂ ባለመሆኑ ለማሻሻል መዘጋጀት እንዳለበት አሳስበዋል። አንድ ደረጃ ከፍ ብለን ሊጉን ማሸነፍ ከፈለግን የሰበርናቸውን ሪከርዶች በድጋሚ ማሻሻልና ብዙ ነጥብ መሰብሰብ አለብን ብለዋል ሚኬል አርቴታ። የባለፈው ዓመት ደረጃ በቂ አይደለም ብለዋል። አሰልጣኝ ሚኬል አርቴታ ቀጥሎ የምንፎካከራቸው ክለቦችና ሊጉ በዓመቱ ጠንካራ እየሆነ ነው የሚሄደው፣ በድጋሚ መሻሻል አለብን ሲል ተናግሯል። አዲስ የፊት መስመር አጥቂ ያስፈርሙ እንደሆነ የተጠየቀው አሰልጣኝ ሚኬል አርቴታ አሁንም ድንቅ አጥቂዎች አሉ ሲሉ አጭር ምላሽ ሰጥተዋል። አርሰናል ተጫዋቹ ወደ ቡድኑ ይመለሳል። በጉዳት ላይ የነበረው የሰሜን ለንደኑ ክለብ አርሰናል የተከላካይ ስፍራ ተጫዋች ጁሪን ቲምበር ለጨዋታ ብቁ መሆኑን ሚኬል አርቴታ ጨምሮ ገልጿል። ይህን ተከትሎ ጁሪን ቲምበር መድፈኞቹ ዛሬ ከወልቭስ ጋር በሚያደርጉት ጨዋታ በቡድን ስብስብ ውስጥ እንደሚካተት ተገልጿል። ፋቢዮ ቪዬራ በበኩሉ ከትናንት ልምምድ በኋላ በጥሩ ሁኔታ ላይ መሆኑንና ለጨዋታ የመድረስ እድል እንዳለው ተነግሯል። ቶሚያሱ እንዲሁም ቴርኒ ለተወሰኑ ሳምንታት ለቡድኑ ግልጋሎት እንደማይሰጡ አሰልጣኙ ጨምረው ገልጸዋል። ፔፕ ጋርዲዮላ የተወሰኑ ተጫዋቾችን ልናስፈርም እንችላለን ብለዋል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ከእሁዱ የቼልሲ የመጀመሪያ ሳምንት ጨዋታ በፊት ከጋዜጠኞች ጋር ቆይታ አድርገዋል። ፔፕ ጋርዲዮላ በቆይታቸው ጆዋ ካንስሎ በቀጣይ ውድድር ዓመት ቡድኑ እንደሚቀላቀል አረጋግጠዋል። እስካሁን የዝውውር ጥያቄ እንዳልቀረበለትም አንስተዋል። ማንቸስተር ሲቲ በቀጣይ ተጫዋች ሊያስፈርም እንደሚችል ጠቁመዋል። አሰልጣኝ ፔፕ ጋርዲዮላ ባሉ ተጫዋቾችና ባለኝ ስብስብ ደስተኛ ነኝም ብለዋል። የቼልሲ ኃላፊዎች ለአሰልጣኝ ኤንዞ ማሬስካ ጊዜ እንዲሰጡ መክራቸዋል ያሉት ፔፕ ጋርዲዮላ ያደረጉት እንደሆነ አላቅም፣ ግን ቢሰሙኝ ይጠቀሙበታል ብለዋል። ሰዎች ማንቸስተር ሲቲ ላይ እንደሚያደርጉት ቸልሲ ላይ መፍረድ አልፈልግም። ከ40 በላይ ተጫዋች ይዘዋል፣ ብዙ ነው፣ ነገር ግን ጥሩ ነው ብለው ካሰቡ ያንን ማድረግ ይችላሉ ሲሉ ተሰምተዋል። ሲቲ እንግዲህ የወሳኝ ተጫዋቹን ግልጋሎት አያገኝም። ማንቸስተር ሲቲ ነገ እሁድ ከቸልሲ ጋር በሚያደርገው የእንግሊዝ ፕሪሚየር ሊግ መክፈቻ ጨዋታ የወሳኝ ተጫዋቾቹን ግልጋሎት አያገኝም። በጨዋታው ስፔናዊ የመሃል ሜዳ ተጫዋች ሮድሪ ከቡድኑ ጋር ልምምድ አለመስራቱ ተገልጿል። እንዲሁም በቸልሲ ጨዋታ የመድረስ እድል እንደሌለው ፔፕ አረጋግጠዋል። ማንቸስተር ሲቲ ከቸልሲ ጋር የሚያደርጉት ተጠባቂ የሊግ ጨዋታ እሁድ 12:30 የሚደረግ ይሆናል። ሁሉ ስፖርት ሌሎች መረጃዎችን ወደ እናንተ ማድረሱን ይቀጥላል። የአሁኑን አበቃን። መልካም ጊዜ እንዲሆንላችሁ ተመኘሁ። ቻው ቻው።